What's good YouTube፣ ሁሉ ሰላም ነው ወይ? አምኖ ነኝ። እንዴት ናችሁ? በዛሬ ቪዲዮ አዲስ አበባ ላይ ለኪራይ እጅግ በጣም ውዱና እጅግ በጣም ዝቅተኛውን ቤት አሳያችኋለሁ። ይህም ቪዲዮ እስከ መጨረሻው ድረስ ከተከታተላችሁ በጣም አስደንጋጭና ከግማሽ ሚሊዮን ብር በላይ የሆነውን የአዲስ አበባ ትልቁን የሚከራይ ቤት የማሳያችሁ ይሆናል። እና ደግሞ በዚህ በጣም በሚያምር ቤት ውስጥ የተደበቀና ሚስጥራዊ የሆነ underground ስር የሚገኝ በጣም አስፈሪ ቤት አሳያችኋለሁ። ጨለማ። ይህን ቪዲዮ like በማድረግ እንጀምራለን። ቆይ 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 ቆይ፣ አንድ የረሳሁት ነገር፣ በዚህ ቪዲዮ ላይ አዲስ አበባ ላይ የትንሿን ቤት ተከራይ አቡሽንም በዛው አስተዋውቃችኋለሁ። ቪዲዮውን ትወዱታላችሁ ብዬ አስባለሁ። Let's go። እንዴት ነሽ አባቴ? አማን ነው አለሁልሽ። አሁን አውቶቢስ ተራ አካባቢ ነው ያለነው እና ምሳ እየበላሽ ነው ያገኘሁሽ። እንብላ። እሺ አባቴ። እና አሁን እንትን እያረኩኝ ነበረ፣ ቪዲዮ እየቀረጽኩኝ አጋጣሚ ያገኘሁሽ እና ማን ልበል ስምሽ?
አቢቲ ነኝ።
አቢቲ። Okay። እዚህ ነው የምትኖሪው? ይሄ አንቺ ቤት ነው? Okay። በወር ነው የምትከፍይው ወይስ በየቀኑ? በወር ነው?
በወር።
በወር ነው የምትከፍለው? በወር ስንት ትከፍላለህ?
500።
500 ብር ትከፍላለህ በወር? እንዴት ነው እሱን የምታገኘው? በቪዲዮ ነው፣ በስራ ነው ወይስ ደግሞ እንደዚህ በልመና ነው? በምን?
በልመና።
በልመና ነው። የት ሀገር ነበርክ በፊት? የት ሀገር ነበር?
ሐዋሳ።
ሐዋሳ ነበር። ስንት ጊዜ ሆኗል ከመጣ?
በቅርቡ
ወር አይሞላ። እንግዲህ ወር አይሞላኝም እያለ ነው ከመጣ ወደ አዲስ አበባ ማለት ነው። እና በጣም ችግር ውስጥ ነው ያለው። By the way የሚያግዘው ሰው ካለ ይሄን ቪዲዮ አይቶ አውቶቢስ ተራ ጋር ነው ያለው እና ስልክ አለ የለም? ግን እኔን communicate የምታደርጉኝ ከሆነ ልጁን እንድናግዘው ማድረግ እንችላለን። እና በዚሁ አጋጣሚ ማለት ነው የቪዲዮ purpose እሱ አይደለም፣ ግን እኛ እንኳን የቤት ንጽጽር እየሰራን ነበረ። እሱ የሚኖረው እዚህ ቤቱን አሳያቸው፣ ቤቱን አሳያቸው። ይታያል ቤቱ። እና እዚህ ቤት ውስጥ ነው የሚኖረው። በወር 500 ብር ነው የሚከፍለው። የሚያግዘው ሰው ካለ በሁለት እጅ ያዘው፣ ጠንከር አድርገህ ያዘው፣ ችግር የለውም። ካሜራውን አስወስደውና ሰባተኛ ማልቆመ ከዛ ችግሩን በኋላ እናወራለን። ከዛ እና ማንኛውም ሰው የሚያግዘው ካለ በጣም ደስተኛ ነው እና መተው እንዲያግዙ መሆን ይችላል አይደል? ይሄንን አሁን ምግብ ምናምን ከየት ነው የምታገኘው? ቁጭ በል እስቲ። ከየት ነው የምታገኘው ምግብ?
ከዚህ ተመላሽ ቤት።
እዚህ እንትን ነው የምታገኘው። አንተን እንደዚህ ለማገዝ ምናምን የሞከረ ሰው የለም? ሌላ ጊዜ ምንም የለም። እዚህ እህት ወንድም ምናምን የለም?
ኧረ የለም።
ምንም የለም።
የለም።
ከሐዋሳ ከመጣ አንድ ወር ነው እና እዚህ ኑሮ ከባድ ነው በጣም፣ በተለይ ክረምት ነው። አሁን አልወጣም ክረምት እና ይሄን አሁን ለምሳሌ ብርድ ልብስ ብቻ ይሄ ብቻ ነው ልብስ ያለ። Brother እንዴት ናችሁ? እሺ አሁን ለምሳሌ ይሄንን ምሳም ላይ ቁርስም ላይ ከራትም ላይ ምናምን ነገር የሚያግዝ ሰው አለ የምታገኘው ምናምን?
ኧረ የለም።
የለም። እሺ ግን በተቻለኝ መጠን እንዲያግዙ አደርጋለሁ። Okay። ስለዚህ አሁን የሚያስፈልግህ ነገር ምንድን ነው? ከቤት በተጨማሪ፣ ከምትጠለልበት ነገር በተጨማሪ ምን ምን ያስፈልጋል? ልብስ ያስፈልጋል። እሺ እንግዲህ እንደምታዩት እዚች ቤት ውስጥ ነው የሚኖረው። በወር 500 ብር ብቻ ነው የሚከፍለው። ስለዚህ የምታግዙት ካላችሁ መታችሁ፣ አሁን ዝናብ እየዘነበ ነው፣ መታችሁ አቡሽን ማገዝ ትችላላችሁ። ያው ለራስ ነው አሪፍ ነገር ማድረግና መታችሁ እንድታግዙት ጥሪዬን አቀርባለሁ። አቡሼ ተመልሼ አይሻለሁ። ሌላ ቀን ተመልሼ እመጣለሁ እና መተው check እንዲያደርጉሽም አደርጋለሁ። እና እሱ አቡሼ መርዳት የምትፈልጉ ሰዎች መታችሁ ማገዝ ትችላላችሁ። የቪዲዮ idea እሱን ባይሆንም ግን content ኡን እየሰራው አጋጣሚ በጣም ስላሳዘነኝ ነውና እሱን ማገዝ ትችላላችሁ አጋጣሚ። እና እዚህ ቤት ውስጥ ስትኖር እንትን አይልም ብርድ ምናምን የለም? ብርድ አይበርድም ብዙ? ስለዚህ እንገናኛለን። አቡሽን መርዳት ማገዝ የምትፈልጉ አሁን በጣም ዝናብ እየዘነበ ነው። አስቀምጥላችኋለሁ ስልክ ቁጥር፣ ከዛ እዛ ላይ ደውላችሁ ማገዝ ትችላላችሁ። ይህን ቪዲዮ የምታዩ ሰዎች ማለት ነው።
ይህ ቤት አራት መኝታ ክፍሎች ያሉት ሲሆን G+2 ቤት ነው እና የተለያዩ ዝርዝሮችን ደግሞ detail አሳያችኋለሁ። ዩቲዩብ እውነት ለመናገር ከአቡሽ ቤት ተነስቶ ከዛች ትንሽ ቤት ማለት ነው ወደዚህ ትልቅ ቤት መምጣት በጣም ትልቅ transformation ነውና።
አሁን ቤቱ ያለው ብስራተ ገብርኤል ላይ ነው። ውስጡን አብረን እናየዋለን ምን እንደሚመስል። Light off ሲሆን ትንሽ ጨለም ስለሚል ነው light ኡን እንዲያበራልኝ ያደርገዋለሁ ልጁ። ስለዚህ የቤት ኪራዩ ስንት እንደሆነ መጨረሻ ላይ አብረን እንሰማለን ማለት ነው። So እዚህ ጋር አስቀምጥላችኋለሁ። ቤት ኪራይ መከራየት የምትፈልጉ ሰዎች ቪዲዮ መጨረሻ ላይ ወይ ደግሞ ቪዲዮ ስር ላይ መከራየት የምትፈልጉ ማስቀምጥላችኋለሁ ማለት ነው። ስለዚህ ውጨኛው ክፍል ይህንን ነው የሚመስለው። እዛ ጋር የምታዩት የመኪና ማቆሚያ አለ፣ green ነው። ስለዚህ እሺ ዋሲ፣ አሁን ይሄ በረንዳው ነው አይደል? እዚህ ጋር እንደ እንትን አድርገው ግቢ ውስጥ ፕሮግራምም ካላቸው እዚህ ለማዘጋጀት ሰፋ ያለ ነው። እሺ፣ ከዛ እዚህ ጋር እንደገባን ሳሎን ነው ያለው። እሺ፣ እቺኛዋ ምንድን ነች? እቺኛዋ ሽንት ቤት ነች። ብርሃን በጣም ከፈለጉ እንደዚህ ማድረግ ይቻላል። ስለዚህ side ኡ እንዲህ ነው የሚሆነው ማለት ነው የቤቱ። Okay፣ እቺኛዋ ደግሞ እዛው ከእንትኑ ከሳሎኑ ጋር የተያያዘች ክፍት kitchen ነች። እቺኛዋ ምንድን ነች?
ይሄኛው የውጭኛው kitchen፣ ሁለት kitchen ያለው።
Okay።
ውጭኛው kitchen እሷ ነች። በዚህ በኩል።
በዚህ ነች።
ይችኛዋ የሰራተኛ ክፍል ነች። ታች basement።
Okay፣ basement ነው ታች።
እናየዋለን። Basement።
እንየው።
አሁን ትችላለች።
የሚገርም የሰራተኛ ክፍል እዚህ basement ላይ ነው ያለው። Basement አለው ሌላ። Okay። ጨለማ ነው። በስመ አብ፣ ጨለማ ነው። Okay፣ ይሄኛውን እንደምንድን ነው የሚጠቀሙት?
ኪስ ናቸው። ዕቃ ማስቀመጫ።
አዎ፣ ኪስ ናቸው፣ የግድግዳ ኪሶች። እዚህ ጋር ማስቀመጥ ይችላሉ። በጣም የሚገርም ነው። አዎ፣ እዚህ ጋር አሁን ብገባ ነው ምንድን ነው ያለው? በጣም secret ነው። አያችሁት ግን በፈጣሪ ስም። አሁን እዚህ ጋር kitchen ኑ አለ፣ ውስጠኛው kitchen። ከዛ ደግሞ አሁን ያየነው ውጨኛው ሁለተኛ kitchen አለ።
ይሄኛው ደግሞ የሳሎን open kitchen።
Open kitchen። ከዛ basement አየን።
Basement አየን።
ይሄኛው ትልቁ bedroom ነው እያለ ነው።
ትልቁ መኝታ ክፍል።
አዎ፣ ትልቁ መኝታ ክፍል ይሄ ነው። Wow፣ በጣም የሚገርም ነው። ግቢው ከላይ ስታዩት ይህን ይመስላል። ወደ እንትኑ የምንወጣበት በሪቱ ነው ዋሴ። ከዚህ እዚህኛው በሪቱ መክፈት ይቻላል።
ወደ በረንዳው።
አዎ፣ balcony ላይ ማለት ነው። Okay፣ ይሄኛው balcony ነው ማለት ነው። ይሄ ግቢው እንግዲህ ይሄን ነው የሚመስለው። ግቢው ይሄ ነው።
ግቢው circle አይደለም፣ ሰፊ ነች።
ግቢው እንደምታየው circle አይደለም፣ circle ነገር አይደለም፣ ግን እንዴት ነው በጣም ሰፊ ነው። እዛ ጋር እንደምታዩት basement አለ። በጣም ብዙ class ኦች ነው ያየነው። ይሄ ሙሉ balcony ነው። በሩን ከፍተን ስንወጣ ያለው አይደል?
የመጀመሪያው Floor።
Side. በጣም እሺ። መታጠቢያ ቤቱ እዚሁ ነው።
የዋናው መኝታ ቤት።
የዋናው መኝታ ቤት መታጠቢያ። I think አሁን ለ rent ብቻ የተዘጋጀው፣ ለመግዛት አይመስለኝም። ስለዚህ ለመከራየትና ለመኖር እዚህ በጣም የተመቸ ነው። በጣም wow! እቺኛዋ balcony በጣም ታምራለች። አሜሪካ school እንግዲህ view ን እዩት ማለት ነው። View በጣም ነው የሚያምረው። እሺ፣ በጣም የወደድኩት part ምን ታውቃለህ? ቤቱ ማለት ነው እዚህ ስትገባ መጀመሪያ ላይ ያለው የሳሎኑ part፣ ሳሎኗ ትንሽ አነስ ትላለች፣ ግን በጣም ነው የምታምረው። እዚህ መኪና ፓርክ ታደርጋለህ። ስማ እብድዬ ነው የምልህ፣ እብድዬ ነው። ስንት ጊዜው ናቸው brother? ሁለተኛ ወራቸው።
በኢትዮጵያ ብር 630።
140። በኢትዮጵያ ብር
630 ሺህ ይመጣል።
በዶላር ነው እሷ ያወጣችው 4500 ዶላር።
ነው ያለችው።
ከዛ እኛ ነን የቀየርነው እንጂ እሷ በኢትዮጵያ ብር አላለችም።
By the way አሁን ላይ እየሰራ ነው ነበር ሂሳቡን።
Transaction ኑ ነው።
አዎ፣ transaction ኑን ስንሰራው በዶላር ነው የሚከራየው 4500 ዶላር። ስለዚህ ወደ 600 ሺህ ብር በላይ ይሆናል ማለት ነው።
በኢትዮጵያ ብር።
በኢትዮጵያ ብር።
ለትምህርት ቤት ለምናምን ቅርብ ነው።
አሜሪካ school እዚህ ነው። By the way ትልቁ advantage እሱ ነው። አሜሪካ school እዚህ ጋር ስለሆነ I think ቤቱንም ያለውን ነገር የሚያስወድደው እሱ ይመስላል።
እኮ እና ሰፈሩ።
ሰፈሩ አንደኛ ብስራተ ገብርኤል መሆኑ፣ ሁለተኛ ICS አጠገብ ደግሞ ሲሆን በጣም ይጨምራል ብዬ አስባለሁ።
Exactly. Secured ነው ሰፈሩ።
ስራ ይፈልጉ አሁን ምንድን ነው የምትማረው?
Student by the way. Management ጨርሻለሁ ዲግሪ።
ጨረስክ? ስራ እንትን ትፈልጋለህ? እየፈለክ ነው ገና? በዛሬው ቪዲዮ ምንድን ነው የምንቀርጸው?
ምንድን ነው የምንቀርጸው?
ምን ነበር የምንቀርጸው?
ምን ነበረ?
አስታውሳል?
አላስታውስም። ለምንድን ነው የምንቀርጸው? ግን ማንን ነው የምንቀርጸው?
ለምንድን ነው የምንቀርጸው? ማለቴ ገብቷል ግን?
አልገባኝም። I don't understand.
ለምን ወደ ቤት አንሄድም?
ኧረ ምንድን ለማን ነው የምንቀርጸው? ምንድን ነው የምንቀርጸው? መቀራረጽ ትርፉ?
ምንድን ነው የቤት ንጽጽር የሰራ ነው የቱ ጋር ነው? አውቶቢስ ተራና ብስራተ ገብርኤል ላይ ቪዲዮ comparison ማለት ነው።
አውቶቡስ ተራ።
የቤት ንጽጽር ቪዲዮን የሰራ ነው።
ማስገባት ያለብን ይመስለኝ። Intermediate ማለት ቅድም ካመጣው excess ያለፈው እና ይሄኛው አለ አይደል? የሁለቱን balance እንሰራለን።
አይ ደከመ።
ነው Balance balance አይሆንም።
ደከመ። አንተ አልደከመ መሰለኝ።
Balance
አንተ በእናትህ ይሄን ቤት በመከራ እንደዚህ ተፈጣፍጠን አግኝተን intermediate ትለኛለህ እንዴ?
ትንሽ የዛችኛው የተጋነነ መስሎኝ።
ይኸውልህ ለዛ ሳይሆን ማለት ነው አሁን የሰራነው ቪዲዮ ላይ intermediate ለማስገባት አቅም የለንም። ምክንያቱም ይህን ቪዲዮ ለመስራት ያየነው አበሳ ማለት ነው።
ማስገባት
እ?
የኛም ቤት ማስገባት ነው።
ኢትዮጵያ ውስጥ ያለውን የዋጋ difference፣ ሰው እንዴት እየኖረ እንዳለ፣ እግዚአብሔርን ያ ልጅ ማለት እንደዛ ተቸግሮ እንደዛ አጥቶ ተጎሳቁሎ ማለት ነው።
ይሄንን ቤት አይተዋል?
አዎ እኔ አሁን እያሰብኩኝ ነው ካለኝ financial አቅም አንጻር አውቶቢስ ተራ ይሻለኛል ወይስ ብስራተ ገብርኤል?
ምን ነው?
እሱን እያሰብኩ ስለ ብስራተ ገብርኤል ወደ ጀሞ ይሻላል።
ወደ ጀሞ አዎ፣
አይ ብስራተ ገብርኤል ብሆን እጎዳለሁ ብዬ አሰብኩ። ገባ?
ዘነበ ወርቅ።
ምቾትስ?
ዘነበ
ምቾት ቢቀጥፈኝስ? ምቾት ብቀጠፍስ?
በምቾት መጥፎ እኮ ነው ምቾት።
አዎ እና ይሄ ምንድነው ይሄ ቪዲዮ ለብዙ ሰው inspiration ነው ብዬ አስባለሁ። ምክንያቱም እንደዚህ አይነት ቤት ተከራይቶ መኖር የሚችል አቅም ያለው ብዙ ሰው አለ by the way ኢትዮጵያ ውስጥ የሚገርማችሁ ማለት ነው። እና ደግሞ መኖር ይሄንን ጭራሽ አይምሮ ላይ ማሰብ የማይችል ደግሞ ብዙ ሰው አለ። ስለዚህ ለዚህ ነገር በጣም ወጣት ስትሆን ምን ያህል መስራት እንዳለብህ በቃ ይሰማል።
በጣም ነው መፍጋት ያለብህ።
እግዚአብሔር በቃ በጣም hustle ይጠይቃል። እና ብስራተ ገብርኤል ላይና ቦሌ ላይ መኖር የእኔ ማለት ነው በቃ ትልቁ ጎሌ እሱ ነው። ስኖር ብስራተ ገብርኤል ላይና ቦሌ ላይ መኖር ከሁለት አንዱ።
ሌሎቹ ሰፈር አይደሉም?
ሰፈር ናቸው፣ ሰፈር ናቸው ግን Why ገባ?
ወይ ሰፈራ ሰፈራ አካባቢ ምናምን።
እ?
ሰፈራ።
ሰፈራ?
ሰፈራ ወደ ጋርመንት።
ምንድን ነው ሰፈራ? Okay፣ ወደ ጋርመንት ሰፈራ የሚባል አለ።
አዎ፣ ሰፈራ የሚባል ሰፈራ።
አንቺ ብዙ ብዙ ታውቂ ጥጋ ጥጉን ታውቂዋለሽ አንቺ። እና የተረዳሁት ነገር ምንድን ነው፣ life በቃ unbalanced ነውና ለዚህ በደንብ መስራት ያስፈልጋል፣ በደንብ መትጋት ያስፈልጋል፣ በደንብ መሞከር ያስፈልጋል። ስራ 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 ያስፈልጋል። በጣም ነው የሚያስፈልገው ማለት ነው። በጣም ነው ስራ የሚያስፈልገው የመጨረሻ ማለት ነው። ገባ?
አዎ፣ የቀን ስራ by the way የቀን ስራ ሰርተህ ሊደርስበት ትችላለህ እዚህ ደረጃ ላይ።
ይሄንን አዎ፣ መቼም ሌሊት አሰራታለሁ።
የቀንና የሌሊት ብትሰራ
እሱ ያስማማኛል። ቀንም ሌሊትም መስራት።
መቆፈር አለ።
ቀን እንደ ሰው ሌሊት እንደ ጅብ ማለት ነው።
Dig up.
ይህን ቪዲዮ አሁን ገብቼ እንዴት ነው edit ማድረገው የሚለው ነገር ደግሞ ሌላ ጥያቄ እዚህ ጋር ማለት ነው።
ታክሲ አይቼ እያሳቀኝ ነው ታክሲ ውስጥ።
Okay።
የሀብታም ቤት ዋይፋይ የድሃ ቤት ዋይ ዋይ የሚል sticker አይቼ።
ምንድን?
ታክሲ ውስጥ የሀብታም ቤት ዋይፋይ ይላል፣ የድሃ ቤት ደግሞ ዋይ ዋይ። ያው እንትን ትንሽ conflict አለ ለማለት ፈልጌ ይጋጫሉ።
መቀለድ ነው በዳ
እንዴ? አይ sticker ነው ያየሁት ታክሲ ውስጥ እኮ sticker አይቼ ነው።
በዳ እየቀለድክ ነው? በዳ እየቀለድክ ነው።
እሺ sorry ይቅርታ። ታክሲ ውስጥ ያነበብኩትን ነው።
ድሃ ቤት ዋይ ዋይ አልክ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ አምኖኒያስ መባል ትችላላችሁ። አምኖኒያስ ቤተሰቦች፣ ምክንያቱም subscribe ያደረጉ አምኖኒያስ ተብሏል እዚህ ቻናል ላይ ማለት ነው። Let's go ይላል እናቴ ተሞት። ራስሽን አየሽ? ማነው ስምሽ?
ስምሽ ማን ነው?
ማነው ስምሽ?
የአብስራ ኪሩቤል።
የአብስራ ኪሩቤል። የአብስራ ኪሩቤል። የት ነው ሰፈርሽ? አሁን ታውቂዋለሽ ሰፈርሽ? እዛ ቤት ምንድን ነው የሚባለው ሰፈራችሁ? በጣም ነው እሺ የምወድሽ። ቻው። ይህም ቤት ነው በጣም በሚገርም ሁኔታ ማለት ነው።